በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ሕያው የሆነውን የእግዚአብሔርን ቃል ማሰማት እጀምራለሁ። ክቡራን የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ምእመናን፣ ምእመናት እንደምን ዋላችሁ? በቸርነቱና በምሕረቱ ጠብቆ ለዚህ ሰዓት ያደረሰን ልዑለ ባሕሪ አምላክ እግዚአብሔር የተመሰገነ ይሁን። በዛሬው ዕለት እንደ እግዚአብሔር ፈቃድ የምንማማረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርተ ሃይማኖት ላይ ይሆናል። ትምህርተ ሃይማኖት በምንልበት ጊዜ በዚህ የትምህርት ርዕሳችን ውስጥ የቤተ ክርስቲያኒቱ መሰረተ እምነት ምን እንደሆነ የምንማማርበት ነው። እንዲሁም ደግሞ የቤተ ክርስቲያኒቱ ስርዓተ አምልኮን፣ ትምህርተ ሃይማኖት እነዚህ ሁለቱን የሚይዝ ነው። መሰረተ እምነትንና ስርዓተ አምልኮን። መሰረተ እምነት በምንልበት ጊዜ ቤተ ክርስቲያኒቱ የምታምነው እምነት ያ የሚገለጽበት ነው። የቤተ ክርስቲያኒቱ የእምነት መሰረቶች የሆኑት እነማን እንደሆኑ የምንማማርበት ነው። ትንሽ ገለጽ ለማድረግ በቅድስት ቤተ ክርስቲያናችን የሃይማኖት ምሰሶዎች የሚባሉ አሉ። አምስቱ አዕማደ ምስጢራት እነኚህ ቤተ ክርስቲያኒቱ የተመሰረተችባቸው ምሰሶዎች ናቸው። ምስጢረ ሥላሴን፣ ምስጢረ ሥጋዌ፣ ምስጢረ ቁርባን፣ ምስጢረ ጥምቀት፣ ምስጢረ ትንሣኤ ሙታን። እነዚህ እንግዲህ መሰረተ እምነት ብለን የምንገልጻቸው ናቸው። ቤተ ክርስቲያኒቱ የቆመችባቸው ምሰሶዎች ናቸው። ለዚህም ነው አዕማድ የተባሉት። የቤተ ክርስቲያኒቱ ስርዓተ አምልኮ በምንልበት ጊዜ እምነቷ የሚገለጽበት ስርዓት ነው። ስርዓተ ቅዳሴ አለ፣ እግዚአብሔርን የምናመሰግንበት፣ ስጋው ደሙ የሚቀየርበት፣ እንዲሁም ደግሞ ስርዓተ ቁርባን አለ። የአቆራረብ ስርዓታችን ምን እንደሚመስል፣ ስርዓተ ጥምቀት አለ። የጥምቀት ስርዓታችን፣ ጥምቀት በመሰረተ እምነት ውስጥ ያለ ነው። ያመነ የተጠመቀ ይድናል ተብሏልና፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይህም መሰረተ እምነት ነው። ነገር ግን እንዴት ነው የምንጠመቀው? መቼ ነው የምንጠመቀው? ማን ነው የሚያጠምቀው? በየት ነው የምንጠመቀው? እንዲሁም ደግሞ እንዴት ነው የምንቆርበው? መቼ ነው የምንቆርበው? ምን ያህል ሰዓት ጾመን ነው የምንቆርበው? እነዚህ ደግሞ በስርዓተ ቤተ ክርስቲያን ወይም በስርዓተ አምልኮታችን ውስጥ የሚገለጹ ናቸው። ስለዚህ ትምህርተ ሃይማኖት በምንልበት ጊዜ እነዚህን ጠቅሎ የያዘ መሆኑን አስቀድሜ ማስገንዘብ እወዳለሁ። በዚህ ላይ እንግዲህ መሰረተ እምነት በግሪክኛው ዶግማ እየተባለም ይጠራል። እንግዲህ ዶግማ በሚባልበት ጊዜ ያው መሰረተ እምነትም ሲባል ቦታና ሁኔታ የማይለዋውጠው የማይነዋወጽ እምነትን ዶግማ የሚለው የግሪክ ቃል በምንም በምን የማይለወጥና የማይነዋወጽ እውነታን የሚገለጽበት ቃል ነው። ስለዚህ መሰረተ እምነት ዶግማ ተብሎም ይጠራል። ስርዓተ ቤተ ክርስቲያን እምነቱ የሚገለጽበት በመሆኑ በቤተ ክርስቲያን አባቶች የሚወሰን የሚደነገግ ውሳኔ ወይም ድንጋጌም ነው። ከጊዜ፣ ከቦታ፣ ከሁኔታ አንጻር ሊሻሻልም ይችላል። ሊጨመርበትም ሊሻሻልም የሚችል ነው። አንዳንድ ጊዜ ቀኖና የሚለውን ቃል ለስርዓተ ቤተ ክርስቲያን ብቻ ተሰጥቶ የሚነገርበት ጊዜ አለ። ይህ ግን ከመሰረታዊው የቀኖና ትርጉም አንጻር ትክክል አይደለም። ምክንያቱም ቀኖና የሚለውን ምን እንደሆነ በምንመለከትበት ጊዜ ቀኖና ሃይማኖትም ስርዓትም የሚገለጹበት ሆኖ ነው የምናገኘው። ስለዚህ አስቀድመን በተለይ ይህ ትንሽ ግርታንም በአንዳንድ ወገኖች ዘንድም የፈጠረ ስለሆነ ስለ ቀኖና ምንነት መነጋገር አስፈላጊ ሆኖ አግኝቼዋለሁ። ቀኖና ቃሉ እንደሚያመለክተን ካኖን ከሚለው የግሪክ ቃል የተገኘ ነው። ይህ እንግዲህ በእኛ ቀኖና ብለን እንጠራዋለን። በእንግሊዘኛውም ያው ካነን ብለው ነው የሚጠሩት። ዕብራይስጡም፣ ግሪክኛውም፣ አረብኛውም፣ ግዕዙም፣ እንግሊዘኛውም ሁሉም ያው ከመሰረተ ቃሉ ያልወጣ ሆነው ነው የምናገኛቸው። ቀኖና የሚለውን አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው እንዴት ብለው እንደገለጹት እንመልከት። ቀኖና በጽርዕ ካኖን ሕግ፣ ስርዓት፣ ደንብ፣ ፍርድ ብለው በዚህ አይነት መልኩ አስቀምጠውታል። እንግዲህ ከመሰረተ አመጣጡ ወይም ከታሪካዊው አመጣጥ አንጻር ስንመለከት ቀኖና የሚለው ኬን በእንግሊዘኛው ሸምበቆ የምንለው ነው፣ ወይም ቀርከሃ። ቀርከሃ ቀጥ ያለ ነው፣ አንጓዎችም አሉት። በቀድሞ ዘመን ይህ ቀርከሃ ወይም ሸምበቆ ቀጥ ያለን ነገር ለመለኪያነት ይጠቀሙበት ነበረ። ከዚያ አንጻር ነው እንደ መለኪያ፣ እንደ ድንጋጌ፣ እንደ ውሳኔ ተደርጎ መወሰድ የተጀመረው። ስለዚህ ቀኖና በሚባልበት ጊዜ ውሳኔን፣ ድንጋጌን የሚያመለክት ነው። የሃይማኖት ቀኖና አለ፣ የስርዓት ቀኖና አለ ማለት ነው። ሃይማኖታዊ ውሳኔ ወይም ድንጋጌ አለ፣ ስርዓታዊ ውሳኔ ወይም ደግሞ ድንጋጌ አለ። ይህንን የቤተ ክርስቲያን አባቶች በምን አይነት መልኩ እንደገለጹት እንመለከታለን። በሌሎችም የቀኖና ትርጉምና አረዳድ ቀደም ብዬ በገለጽኩት አይነት መልክ መሆኑን እንደው ለመረዳት በአንድ በእንግሊዘኛ የተጻፈ የቀኖናን ምንነት በገለጸ ቦታ ላይ የተጻፈውን ትርጉሙን የተረጎሙበትን አተረጓጎም ለምስክርነት ማንሳት ፈልጋለሁ። Canon means a short definition of some dogmatic truths with attached anathema made as a rule by general councils. ይህ እንግዲህ በእንግሊዘኛ የተሰጠው ትርጉም ነው። የሃይማኖት መምህራን ስለ ቀኖና ምንነት በቤተ ክርስቲያን ደረጃ ቀኖና ማለት ምን ማለት ነው የሚለውን የተረጎሙበት ነው። በእኛም ሊቃውንት ዘንድ ቀኖና በዚህ አይነት መልኩ ነው የሚተረጎመው። ሃይማኖታዊ የሆነ ድንጋጌና ውሳኔ የሚገለጽበት ነው። ስለዚህ ሃይማኖታዊ የሆነ ድንጋጌ ስንል መሰረተ እምነትንም የሚመለከት ነው። ስርዓተ ቤተ ክርስቲያንንም የቤተ ክርስቲያን አስተዳደርንም የሚመለከት ነው ማለት ነው። ብፁዕ አቡነ ጎርጎርዮስ ካልዕ የቤተ ክርስቲያን ታሪክ በዓለም መድረክ በሚለው መጽሐፋቸው በጉባኤ ኒቅያና በጉባኤ ቁስጥንጥንያ የጸደቀውን አንቀጸ ሃይማኖት በገጽ 113 ላይ የገለጹበትን አገላለጽ ለዚህ አይነተኛ ማስረጃ አድርገን ማቅረብ እንችላለን። እሳቸው በመጽሐፋቸው ላይ የሃይማኖት ጸሎት የቤተ ክርስቲያን እምነት ወይም ዶግማ የሚገለጽበት እንደሆነ አድርገው ነው የገለጹት። የሃይማኖት ጸሎት ማለት ነው። ጸሎተ ሃይማኖት። ጸሎተ ሃይማኖት ሁላችንም በጸሎት የምንደግመው ነው፣ የምንጸልየው ነው። የሃይማኖታችን መግለጫ ነው። ይህንን የሃይማኖታችን መግለጫ የሆነውን ነው የቤተ ክርስቲያን እምነት የሆነውን ቀኖና ብለው የገለጹት። በዚህ በገጽ 113 ላይ እንዲህ በማለት ገልጸዋል። አሁን ይላሉ ብፁዕ አቡነ ጎርጎርዮስ ሲጽፉ፣ በቤተ ክርስቲያን የሚሰራበት የሃይማኖታችን ቀኖና ይኸው ነው። ጸሎተ ሃይማኖትን ማለታቸው ነው። እሱም 12 አንቀጽ ያለው ሲሆን ከነዚህም ሰባቱ በኒቅያ ጉባኤ በሰለስቱ ምዕት የተረቀቁ ናቸው። ሌሎቹ አምስቱ ግን በሁለተኛው ጉባኤ ሊቃውንት የቀረቡ ናቸው በማለት ነው የገለጹት። አሁን በቤተ ክርስቲያን የሚሰራበት የሃይማኖታችን ቀኖና ብለው ነው። የሃይማኖታችን ቀኖና ስለ ጸሎተ ሃይማኖት በጉባኤ ኒቅያና በጉባኤ ቁስጥንጥንያ በሊቃውንት አባቶች የተወሰነውን ውሳኔ ያንን የገለጹበት ነው። እንግዲህ ብፁዕ አቡነ ጎርጎርዮስ አያይዘው ምን ይላሉ? በዚሁ መጽሐፋቸው በገጽ 115 የቤተ ክርስቲያን ታሪክ በዓለም መድረክ እንግዲህ የመጀመሪያው እትምን ይመለከታል። በተለያየ ጊዜ የታተመ ስለሆነ ገጹ ምናልባት ከህትመቶቹ አንጻር ሊለያይ ይችላል። ግን በመጀመሪያው እትም ላይ በገጽ 115 ነው። ከዚህ ኦርቶዶክሳዊ የሃይማኖት ቀኖና አልፈው እንዲህ እያሉ የሚገልጹት ብፁዕ አቡነ ጎርጎርዮስ ናቸው። ከዚህ ኦርቶዶክሳዊ የሃይማኖት ቀኖና፣ አሁን ቀኖና የሚለው የሃይማኖት ቀኖና ሲል የሃይማኖት ውሳኔ ማለት ነው። አልፈው አንዱን አካል ወልድን ከአብ ለይተው ያልነበረበት ጊዜ ነበረ የሚሉ ወይም ከመወለዱ በፊት አልነበረም የሚሉ፣ ከኢምንት ወይም እምኀበ አልቦ ተፈጠረ የሚሉ ወይም ወልደ እግዚአብሔር ከባዕድ ባህሪ የተገኘ ነው የሚሉ፣ ፍጡር ነው የሚሉ ወይም በባህሪው መለወጥ አለበት የሚሉትን እነዚህን ሁሉ በሁሉ ያለች ሐዋርያዊት ቤተክርስቲያን ዘእግዚአብሔር ታወግዛቸዋለች ሲሉ ውሳኔያቸውን በውግዘት ዘግተዋል ይሉናል። ውሳኔ እንግዲህ ቀኖና ማለት ምን ማለት እንደሆነ ከዚህ እንረዳለን። ይህ ከላይ የገለጽነው መሰረታዊ የሆነው ሃይማኖታችን ነው። ኦርቶዶክሳዊ ሃይማኖታችን የሚገለጽበት ነው። ያንን ነው ቀኖና ያሉት። አሁን ይሄንን ቀኖና በኒቂያ የተወሰነውን የተደነገገውን ቀኖና ማንም በማንኛውም ጊዜ በማንኛውም ቦታ በማንኛውም ሁኔታ ሊያሻሽል፣ ሊጨምር፣ ሊቀንስ በምንም መልኩ አይችልም። ስለዚህ ቀኖና የሚሻሻል ነው የሚለው አነጋገር ስርዓተ ቤተ ክርስቲያን ቀኖና ከስርዓት ጋር ስርዓተ ቤተ ክርስቲያንን የተመለከተ ከሆነ ያ በዚያ አይነት መልኩ ሊገለጽ ይችላል። በአጠቃላይ ግን ቀኖና የሚሻሻል የሚለወጥ ብሎ መግለጽ ትክክል እንዳልሆነ ከዚህ እንረዳለን። ምክንያቱም ሃይማኖታዊ ቀኖና ስላለ ሃይማኖታዊ ቀኖናን ማንም ሊሽር ሊለውጥ አይችልም። ዘግተዋል። አሁን እዚህ ላይ እሳቸው እንደገለጹት በሁሉ ያለች ሐዋርያዊት ቤተክርስቲያን ዘእግዚአብሔር ታወግዛቸዋለች ሲሉ በውሳኔያቸውን በውግዘት ዘግተዋል ይላሉ። በቃ ውሳኔያቸውን በውግዘት የዘጉትን ያን ማንም እንደ አጀንዳ አድርጎ መወያያ አድርጎ ሊያቀርበውም አይችልም። ማመን መቀበል ነው። እነሱ ይህን የወሰኑትን ውሳኔ በተመለከተ ደግሞ ሲገልጹ ምናሉ ብፁዕ አቡነ ጎርጎርዮስ በዚሁ ገጽ 115 ላይ በቤተ ክርስቲያን አነጋገር ትምህርተ ሃይማኖት በጉባኤ ተወሰነ ሲባል፣ በቤተ ክርስቲያን አነጋገር ትምህርተ ሃይማኖት በጉባኤ ተወሰነ ሲባል ሰዎች ተሰብስበው ይህን ማመን አለብን ብለው በድምፅ ብልጫ ተስማምተው የጋራ መግለጫ አወጡ ማለት አይደለም። ምክንያቱም እንዲህ የሚሉ ስላሉ ሃይማኖት በሰዎች ይሁንታ በሰዎች ስምምነት የተደረገ ነው። ሃይማኖታችሁ በጉባኤ በውሳኔ የጸደቀ ነው፣ የተወሰነ ነው፣ የተደነገገ ነው የሚሉ ስላሉ ለነሱ መልስ ሲሰጡ ነው። ይሄ እንዲህ ማለት አይደለም። ገበሬ በእህሉ አጠገብ ወይም እህሉን መስሎ አዝመራውን የሚጎዳ አረም ሲበቅል ከእህሉ መካከል ነቅሎ እንዲጥል ቤተ ክርስቲያንም በዓይኗ አይታ በጆሮዋ ሰምታ በእጇ ዳሳ በምታውቀውና በምታምነው እውነት አጠገብ የራሷን እውነት መስሎ ራሷን የሚጎዳ የመናፍቃንን የአስተሳሰብ አረም ነቅላ ለመጣል ጉባኤ ታደርጋለች። አረሙን ነቅላ ጥላ ትምህርት አዝመራዋን ትከላከላለች። ለምሳሌ የወልድን አምላክነት የደነገጉትና የወሰኑት በ325 ዓመተ ምህረት የተሰበሰቡ አበው አልነበሩም። የወልድ አምላክነት በቅዱሳት መጻሕፍት ምስክርነትና ራሱም ጌታ በሰራቸው ስራዎች የታወቀ የተረዳ ነው። ቤተ ክርስቲያንም ከሐዋርያት ዘመን ጀምራ ክርስቶስ ወልደ እግዚአብሔር መሆኑን እየመሰከረች እስከ አርዮስ መነሳት ደርሳለች። አርዮስ በተነሳ ጊዜ በ325 በኒቅያ የተደረገው ጉባኤ የሰጠው ውሳኔም የሐዋርያት ትምህርት ከአርዮስ ሐሳብ ጋር እንዳይጣለፍ ለይቶ ለማሳወቅ ነው በማለት ቀኖና ቤተ ክርስቲያን ወይም የሃይማኖት ቀኖና በአባቶች በቅዱሳኑ ጉባኤ የሚወሰን ሳይሆን ቅዱሳን አባቶች የቀደሙት የቤተ ክርስቲያን አባቶች በጉባኤ ያጸኑትና የወሰኑት በቅዱሳት መጻሕፍት ያለውን እውነታ ነው። ከሃዲያን መናፍቃን ማለትም ተጠራጣሪዎች በሚነሱበት ጊዜ ይህ የእናንተ አመለካከት ከእውነተኛዋ የቤተ ክርስቲያን እምነት የወጣ ነው፣ ትክክል አይደለም፣ መጻሕፍትን መሰረት ያደረገ አይደለም፣ የሐዋርያት ትምህርትን መሰረት ያደረገ አይደለም ብለው ለእነሱ ለማስረዳት በዚያም ላይ ሌሎችም እነሱን እንዳይከተሉ ትክክለኛው የሐዋርያት ትምህርት በቅዱሳት መጻሕፍት የሰፈረው እውነታ ይሄ ነው ብለው ያንን ነው የሚያጸኑት። ውሳኔያቸውም ቀድሞ ከእግዚአብሔር ሃይማኖት አንድ ጊዜ ለቅዱሳን ፈጽማ የተሰጠች እንደሆነች በቅዱስ መጽሐፍ ላይ የተገለጸ ነው። ያንን አንድ ጊዜ ለቅዱሳን የተሰጠችውን ሃይማኖትን ነው በተለያዩ ዘመናት መናፍቃን በሚነሱበት ጊዜ እነሱን በመርታት ያንን እውነተኛውን እምነት በመግለጽ ከዚህ እምነት የወጣ እንዲህ ብሎ የማያምን በቅዱሳት መጻሕፍት የሰፈረው እውነታ ይሄ ነውና ብለው ያንን በውሳኔ የሚያስተላልፉበት ነው። ስለዚህ ዋናው ነገር እዚህ ላይ ልብ ማለት ያለብን ቀኖና የሃይማኖት ቀኖናም አለ፣ ስርዓታዊ ቀኖናም አለ። ውሳኔ ድንጋጌ ማለት ነው። ሃይማኖታዊ ድንጋጌውን ማንም ሊሽር ሊለውጥ እንደገና ጉባኤ አድርጎ በዚህ ነገር ላይ እንነጋገር ሊል አይችልም። ቅድም እንደተገለጸው በኒቅያ የተሰበሰቡ የሃይማኖት አባቶች እውነተኛዋን እምነት በቅዱሳት መጻሕፍት የተገለጸውን በሐዋርያት የተሰበከው ይሄ ነው፣ ከዚህ እምነት የወጣ ማንም እንዳይኖር በውሳኔያችንን በውግዘት ዘግተናል ብለው ያስቀመጡትን ነው። ያንን ቀኖና ነው ቤተክርስቲያን አሁንም ያለነው ነገም የሚመጡት ያን መሰረት በማድረግ አባቶቻችን በዚህ ጉባኤ ይህንን ወስነዋል፣ እምነታችን ይሄ ነው ብለው በተለይ እንግዲህ ጸሎተ ሃይማኖት የሃይማኖታችን መግለጫ ነው። ምናምነው በዚህ ነው፣ ይሄ ሃይማኖታዊ ቀኖናችን ነው ብለን የምናምነውና የምንገልጸው ነው። ስለዚህ ስለ ትምህርተ ሃይማኖት በምንማማርበት ጊዜ መሰረተ እምነት ወይም ደግሞ ዶግማ ተብሎ የሚገለጸው አለ። ይህ መሰረተ እምነት የምናምነው ነው፣ አምነን የምንቀበለው ነው። በዚያ ላይ ምንም አይነት ጥያቄ ማለት ለመረዳት ለመገንዘብ መጠየቅ እንችላለን። ነገር ግን ተመራምረን ተወያይተን በውይይት በዚያ የምናስተካክለው አይ ይሄንን ላምን እችላለሁ፣ ይሄን ግን ደግሞ ላላምን እችላለሁ ብለን በራሳችን ሐሳብና ውሳኔ የምንከተለው አይደለም። ከቀደሙት አባቶች ከቅዱሳት መጻሕፍት የተገኘውን ያንን አንድ ጊዜ ለቅዱሳን የተሰጠች ተብሎ የተገለጸውን አምኖ መቀበል ነው። የመማር የመስማት ጉዳይ ብቻ ነው። መማር፣ ማወቅ፣ መቀበል። ስለዚህ መሰረተ እምነት ዶግማ ብለን የምንገልጸውን እናያለን። ስርዓተ አምልኮ ደግሞ ስርዓተ ቤተ ክርስቲያንም ደግሞ አለ። ያንንም የምንመለከትበት ነው የሚሆነው። እንግዲህ በዚህ መሰረት ሀልዎተ እግዚአብሔር የሚለውን የመጀመሪያው የትምህርተ ሃይማኖት የመሰረተ እምነታችን መነሻ እናደርገዋለን። ምክንያቱም ይህ ዓለም በራሱ እንደተገኘ በዚህ ዓለም ያሉ ነገሮችም በልምድ እንደሚመላለሱ የሚያምኑ atheist ስላሉ ኢአማንያን የፈጣሪን መኖር አምነው ያልተቀበሉ ይህ ዓለም እንዲሁ በራሱ ተገኘ፣ ነገሮችም በልምድ የሚመላለሱ ናቸው ብለው የሚያምኑ አሉ። እምነታቸው atheism ተብሎ ነው የሚጠራው። በተቃራኒው ደግሞ ለዚህ ዓለም ሰራይ መጋቢ አለው ብለው ደግሞ የሚያምኑ አሉ። Theist ተብለው ነው የሚጠሩት እነሱ አማንያን፣ theist አማንያን። እምነቱ theism ተብሎ ይጠራል። እንግዲህ አሁን የፈጣሪን መኖር የሚያረጋግጡልን ብዙ ማስረጃዎች አሉ። ዓለማት በእግዚአብሔር እንደተፈጠሩ፣ እግዚአብሔር ይህንን ዓለም በመግቦቱ እንደሚያስተዳድረው ይህንን የሚያምኑ ቅድም እንደገለጽነው አማኞች አማንያን ወይም ደግሞ theism በሚለው እምነት ወይም አመለካከት ያሉ በአጠቃላይ የሚጠሩበት ነው። በሚቀጥለው ጊዜ የምንማማረው እነዚህ እንግዲህ ሁለት ተቃራኒ የሆኑ በዓለማችን ላይ አማንያን አሉ፣ ኢአማንያን አሉ። ኢአማንያን ቀደም ተብሎ እንደተገለጸው በቃ ለዚህ ዓለም ሰሪ መጋቢ የለውም፣ ሁሉም ነገር በልምድ የሚመላለስ ነው ብለው የሚያምኑ ናቸው። አሁን እነሱን እንተዋቸዋለን። ይህ ዓለም ሰራይ መጋቢ ያለው ዓለምንም በመግቦቱ የሚያስተዳድረው እሱ ነው ብለው የሚያምኑ ደግሞ አማንያን ተብለው ነው የሚጠሩት። ትክክለኛውን ትምህርተ ሃይማኖት ምን እንደሆነ ያንን ለይተን በማውጣት የምንማማርበት ስለሆነ በሚቀጥለው ጊዜ እንግዲህ የፈጣሪን መኖር የሚያስረዱልን የሚያረጋግጡልን ማስረጃዎች ምንድን ናቸው የሚለውን ያንን ጀምረን የምንነጋገር ይሆናል።
እግዚአብሔር አምላክ ሁላችንንም በሕይወት በጤና ጠብቆ ለቀጠሮ ቀን ያብቃን።